30 ዓመቱን በደንብ ያልሞላ ሰው እንዴት ነው daddy እያላችሁ የምትጠሩት ነው? ቃሉ ልዩ ቃል ነው እና የሕይወት ስርዓታችንም ልዩ እንዲሆን ይፈለጋል። እግዚአብሔር አባት ነው። መጽሐፍ ለሰማያዊ አባታችሁ ልጆች ትሆኑ ዘንድ ይላል። ልክ ሰው በተፈጥሮ ጠላቱን መውደድ እንደማይችል ግን ለሰማይ አባታችሁ ስትሉ ወይም ልጆች ትሆኑ ዘንድ፣ ለሰማይ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ይላል አይደል? ስለዚህ ይህ ተቃራኒ ሆኖ የሚኖረው ኑሮ ወይም በዚህ ምድር ላይ ልክ የማይመስለው በእግዚአብሔር ዘንድ ግን መንገዱ ይሄ ነው የሚለው ነገር ሁል ጊዜ በዚህ ምድር ላይ እንደ ክርስቲያን በብዙ ነገሮች ውጤታማ እንድንሆን ይረዳናል ማለት ነው። ሰው በሄደበት መንገድ እንዳንሄድ፣ ሰው እንደሚያስብ እንዳናስብ፣ ሰው እንደሚያደርገው እንዳናደርግ ማለት ነው። በጣም ተቃራኒ ነው። ለሰው ልጅ የሚስማማ አይመስልም፣ ግን ውጤቱ ከፍተኛ ነው። ጳውሎስ ምን አለ? ጠላት ቢራብ አብላ ይላል። ጠላት ማለት ሊገድል የሚፈልግ ነው። ጠላት ሊያጠፋ የሚፈልግ ነው። ነገር ግን ጳውሎስ ቢራብ አብላው ይላል። እስቲ ሊገድል ለሚያደባ፣ ጥፋትን ለሚፈልግ ሰው ምግብ ትመገበዋለህ ወይ? ግን በውጤቱ የሚመጣው ነገር ተቃራኒ ነው። ብዙ ክርስቲያኖች በዚህ ምድር ላይ ክፉን በክፉ አትመልሱ የሚልበትን ምክንያት ባለመረዳት ሰዎች ለሚወዷቸው የሚያደርጉትንና ለሚጠሏቸው የሚያደርጉትን ነገር በተመሳሳይ ሁኔታ ክርስቲያኖችም ያደርጉታል። ከዚያ በውጤቱ ተጠቃሚ አንሆንም፣ በውጤቱ አሸናፊ አንሆንም። ከዛ ላይ መልሰን እንጠይቃለን፣ እግዚአብሔር ሆይ እንዴት እንደዚህ ሆነ ብለን ማለት ነው። ጳውሎስ ጠላት ቢራብ አብላው አለ እና ቀጥሎ ምን አለ? ይህን በማድረግ አስብ፣ የሚጠላህን ሊገድል የሚፈልገውን ሰው ምግብ ስለጋበዝከው ወይም ስላበላው የሚሆነው ነገር ምንድን ነው? ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ልክ አናቱ ላይ እሳት እንደመከመር ማለት ነው። በጣም ውጤቱ ይለያል። መንገዱ የሚመች አይደለም። የተነገረን ነገር የማይመስል ነገር ነው። እንዳልነው ፓራዶክስ ነው፣ ግን በውጤቱ እኛ ተጠቃሚዎች ነን ማለት ነው። እንደዚህ እያለን የመጣ ነው። እንዲህ እያላችሁ መጽሐፍ ቅዱስ ውስጥ ብዙ ነገሮች እያወጣችሁ ማየት ትችላላችሁ። ሁል ጊዜ ውጤታቸው እግዚአብሔር የሚፈልገውን እኛ የምንፈልገውን አይነት ነገር እንዲሆን እግዚአብሔር ሂዱበት የሚለው መንገድ በጣም ተቃራኒ የሆነ መንገድ ነው። አሁን ደግሞ ዛሬ የምናየው ስለ መሪነት ነው። መሪ ለመሆን ማለት ነው። ለመምራት መሪ ለመሆን አንድ ሰው በየትኛውም ስፍራ በየትኛውም ቦታ ሊሆን ይችላል። ግን በዋነኛነት በመንፈሳዊ ዓለም ውስጥ በቤተ ክርስቲያንም በየትኛውም ስፍራ መሪው ይሰራል እና መሪ ለመሆን፣ ፊተኛ ለመሆን፣ ዋነኛ ለመሆን ብዙ ሰዎች ይፈልጋሉ። በእርግጥ በጥንቷ ቤተ ክርስቲያን ውስጥ ፊተኛ ለመሆን መፈለግ፣ ዋነኛ ለመሆን መፈለግ፣ መሪ ለመሆን መፈለግ አደጋ ነው። አንድ ሰው ኤጲስቆጶስነትን ወይም የቤተ ክርስቲያን መሪ መሆንን ቢፈልግ መልካም አደረገ የሚለው ቃል በዛ ዘመን በጣም ይሰራል። ምን ማለት ነው? በዛ ዘመን ያንን ቦታ መፈለግ አደገኛ ነው። በሕይወት ላይ አደጋ ያመጣል። ሕይወት ሊያልፍ ይችላል። ማን ነው የክርስቲያኖቹ መሪ ተብሎ መገደል ያመጣል። ማን ነው መጋቢው ተብሎ ሊያስገድል ይችላል። ክርስቲያኖቹን ሰብስቦ የሚመራው የሚጸልየው ሰውዬ ማን ነው ተብሎ በሕይወት ላይ አደጋ ሊያመጣ ይችላል። ስለዚህ ያን ጊዜ ያንን ስራ መመኘት ከባድ ነው። በእርግጥ በዚህ ሰዓት በዚህ ዘመን እንጋደላለን፣ ፊተኛ ለመሆን እንጋደላለን፣ መሪ ለመሆን እንጋደላለን፣ ዋነኛ ለመሆን ማለት ነው። መጽሐፍ እንደሚናገር ግን መሪ ለመሆንም ፊተኛ ለመሆንም የምትሄዱበት መንገድ ተገላቢጦሹ ነው ነው የሚለን። ተቃራኒውን ነው የምትሄዱት ነው የሚለን። አንድ ሰው መሪ ለመሆን ከፈለገ በቤተ ክርስቲያን ቅድም እንዳልኩት ዋነኛ ለመሆን ከፈለግን መጋደል ነው ወይ፣ ሴራ ነው ወይ፣ ተንኮል ነው ወይ የሚጠቅመው? ወንድምን ጠልፎ መጣል ነው ወይ፣ ስም ማጥፋት ነው ወይ የሚጠቅመው? No, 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 no። በእነዚህ ነገሮች ሁሉ ወደፊት ለፊት የሄዱ ሰዎች በተመሳሳይ ሁኔታ ወደኋላ ተመልሰዋል። እና መሪ ለመሆን፣ ፊተኛ ለመሆን፣ ዋነኛ ለመሆን ከተፈለገ እንደተለመደው መንገዱ ተቃራኒው መንገድ ነው። መጽሐፍ ቅዱስ እንደሚል መሪ መሆን ትፈልጋለህ? አዎ። ዋነኛ መሆን ትፈልጋለህ? አዎ። ቀላል ነው። Servant ሁን፣ አገልጋይ ሁን፣ service ሰጪ አገልጋይ መሆን ነው። አገልጋይ የሚለው ቃል መፈታት አለበት። በዚህ ዘመን አገልጋይ የሚለው ቃል ትርጉሙን ዝም ብለን ስናየው ወይም አገልጋይ የሚለውን ነገር ይዘን ሰውየውን ስናይ ተገልጋይ ነው የሚመስለው። በህዝቡ የሚገለገል ነው የሚመስለው። በጣም የሚያሳዝን ነገር አለ።
መጽሐፍ ቅዱስ ላይ ጌታ ኢየሱስ ቆሟል፣ አጠገቡ ሐዋርያት አሉ። ከዛ ብዙ ሺህ ሰዎች ወደሱ መጡ። ቢያንስ አምስት ገበያ የሚያክል ሕዝብ ወደሱ ሲመጣ፣ ብዙ ሰዎች ወደሱ ሲመጡ መጽሐፍ ቅዱስ አይቶ አዘነላቸው ይላል። እና ያ አንዱ ኢየሱስ ለ5,000 ያለውን አካፈለ። አንዱ ኢየሱስ ለብዙዎቹ አካፈለ። አሁን ያለው የዚህ ተቃራኒ ይመስላል። ብዙ ሰዎች ለዛ አንድ መሪ ወይም ለዛ አንድ ፊተኛ ሰው የሚሰጡት የሚመግቡት ይመስላል፣ የሚያዝኑለት ይመስላል፣ የሚያደርጉለት ይመስላል። በጣም ተቃራኒ እኮ ነው። አንዱ ጌታ ለብዙዎች አያቸው፣ አዘነላቸው፣ ጸለየ፣ እንጀራውን አበረከተ፣ አሳው በረከተ፣ በሉ፣ ጠገቡ፣ ተረፋቸው። ዛሬ ደግሞ ብዙዎች አንዱን የሚመግቡት ይመስላል። ስለዚህ በዚህ ዘመን ላይ ሆነን አገልጋይ የሚለው ቃልን አገልጋይ የሚያገለግል servant፣ እግር የሚያጥበው ዝቅ የሚለው ላይ እንደማለት ነው። በሚሰሩት የትኞቹም ስራዎች ዝቅተኛ ስፍራዎች ላይ ፊተኛ ሆኖ የሚሰራው ይሄን ስሩ ይሄን አድርጉ ምናምን አይደለም፣ ነክቶ የሚያሳይ ማለት ነው። ሰርቶ የሚያሳይ፣ የሚቦካ ጭቃ ከሆነ ያንን ጭቃ አብኩቶ ወይም ሲቦካ አብሮ የሚያቦካ ማለት ነው። የሚያቦካ ማለት ነው። የሚነካው ማለት ነው። ስራውን ጀምሮት ነክቶት የሚያሳይ ሰው ማለት ነው። አገልጋይ ማለት በሱ ሰዎች የሚጠቀሙ፣ በሱ ሰዎች የሚገለገሉበት የእግዚአብሔር ምርጥ ዕቃ ማለት ነው እንጂ እሱ በሰዎች የሚጠቀም እሱ በሰዎች የሚገለገል ማለት አይደለም። የአገልጋይ ትርጉሙ መጀመሪያ ሲፈታ ይሄ ነው። ተገልጋይ ስለሚመስል፣ ተገልጋይነት ስላለ፣ አገልጋይ በሚለው ውስጥ ተገልጋይነት ስላለ፣ ህዝቡ ደግሞ ተገልጋይ አይመስልም። ህዝቡ ተገልጋይ አይመስልም። ህዝቡ የሚያገለግል serve የሚያደርግ ይመስላል። እና መጽሐፍ ቅዱስ ውስጥ የሚናገራቸው ነገሮች ሁሉ ብዙ ጊዜ ተገላቢጦሽ ናቸው። በተቃራኒ ያሉ ነገሮች ናቸው ብዙ ጊዜ ማለት ነው። መሪ ፊት መሆን ትፈልጋለህ? አዎ፣ ከኋላ ሁን። Or ዋነኛ መሆን ትፈልጋለህ? አዎ፣ የበታች ሁን ነው የሚለው። በመጽሐፍ ቅዱስ ውስጥ ያሉ አንድ ሁለት ሀሳቦችን አንስተን ይህንን ነገር እናያለን። መሪ ለመሆን የምንፈልግ ከሆነ፣ በቤተ ክርስቲያን ውስጥ ዋነኛ መሆን የምንፈልግ ከሆነ፣ በአጥቢያ ማህበር ውስጥ አዕማድ መሆን የምንፈልግ ከሆነ ቀላሉ መንገድ፣ ቀላሉ ዘዴ፣ ጌታ የነገረን መንገድ ዝቅ በማለት ለህዝቡ አገልግሎት መስጠት ነው። አገልጋይ መሆን ቅድም አገልጋይን ለመፍታት እንደሞከርነው ማለት ነው። አገልጋይ በሚለው በአሁኑ ዘመን ትርጉም ሳይሆን በድሮ ዘመን በነበረው አገልግሎት መስጠት፣ አገልጋይነት፣ በሱ ሁኔታ ራስን ማዘጋጀት ማለት ነው። ህዝቡ ላይ መንቀባረር አንችልም ማለት ነው። ህዝቡን ይህንን ንኩት ብለን እኛ በጣታችን የማንነካ ፈሪሳዊ ልንሆን አንችልም ማለት ነው። በህዝብ ውስጥም መጥፎ ስዕሎችን መሳል የለብንም። አገልጋይ ማለት በህዝቡ የሚገለገል በህዝቡ ላይ የሚሰለጥን ማለት አይደለም። ጳውሎስ ቅዱሳንን እንዲህ አላቸው፣ እኛ በእናንተ መንፈስ ላይ የምንገዛ አይደለንም፣ የምንሰለጥን አይደለንም። ጭራሽ ጳውሎስ ከእናንተ ጋር የምንሰራ ሰራተኞች ነን ይላል። ህዝቡ አብሮን የሚሰራ ሰራተኛ እንጂ በህዝቡ ላይ ልንገዛ አልተፈቀደልንም። በህዝቡ ላይ እንድንሰለጥንበት አልተፈቀደም። በእርግጥ ጳውሎስ አንዳንድ ክርስቲያኖች እንደዛ የሚሆንባቸውን ሰው እንደ አገልጋይ እንደ መሪ እንደሚቆጥሩት ይናገራል። እኛ ገንዘባችሁን አልቀማናችሁም አለ ጳውሎስ። እኛ ከእናንተ የወሰድነው ነገር የለም። ይሄና ይሄን አምጡ ብለን አልዘረፍናችሁም። ነገር ግን አትቀበሉትም፣ አገልግሎታችንን አትቀበሉንም እኛንም። ነገር ግን አንዳንዶች አሉ ይዘርፏችኋል፣ ገንዘባችሁን ይቀማሉ፣ ያላችሁን ይወስዱባችኋል። እንደውም በአንዳንድ ትርጉሞች ላይ በጥፊ ሁሉ ይመቷችኋል። ነገር ግን እነሱን ትወዳላችሁ ይላል። በዚህ ዘመን ያለው ነገር ያን መልክ የያዘ ይመስላል። ነገር ግን አገልጋይ ወደ አእምሮ መመለስ አለበት። ብድራትን በሚከፍለው በጌታ ፍርድ ወንበር ፊት ስለሚቆም ሽልማትን፣ አክሊልን፣ ደሞዝን፣ ምስጋናን ከጌታ ዘንድ የመቀበል ጊዜ ስላለ እንዴትም ብለን ጥርሳችንን ነክሰን serve ብናደርግ፣ ብናገለግል፣ አገልጋይነትን ብንለምድ፣ ባንሰለጥን፣ ባንገዛ፣ በሰው መንፈስ ላይ ባንገዛ መልካም ነው። ከየትኞቹም ሐዋርያቶች ስላልተማርን። ሉቃስ 22 ከቁጥር 24 ጀምሮ ያለውን ላንብብ።
ደግሞም ማናቸውም ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። 12 ሐዋርያት መሃል ጌታ ኢየሱስ በትምህርት ባያርማቸው ኖሮ ሊሆኑ የፈለጉት በሌላ ቤተ እምነቶች ውስጥ የሃይማኖቱ መሪዎች የበላይ እንደሆኑት፣ በሆነ ስብስብ ውስጥ መሪው የበላይ እንደሚሆን፣ በሆነ የፖለቲካ ስርዓት ውስጥ መሪው የበላይ እንደሚሆን እንደዛ ነበር የክርስትናውንም ስርዓት ሐዋርያት የፈለጉት ወይም እንደሚሆን ያሰቡት። ሐዋርያት የክርስትናውም ስርዓት እንደዚህ እንደሚሆን አሰቡ። ከዛ ምን ሆነ? ገና ምኑንም ሳይዙት ደግሞ ማናቸውም ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። የቀለጠ ክርክር ጀመሩ። እኔ ነኝ ታላቅ የበላይ፣ እኔ ነኝ መጀመሪያ፣ እኔ ነኝ ፊተኛ፣ እኔ ነኝ መሪ፣ እኔ ነኝ ዋነኛ፣ እኔ ነኝ አገልጋይ አይደለም፣ እኔ ነኝ service ምሰጥ አይደለም፣ ዋነኛ ነኝ። ጴጥሮስም በዚህ በኩል እኔ ነኝ ዋነኛ ልሆን የሚገባኝ፣ ዮሐንስና ወንድማማቾቹ ያዕቆብ ማለት ነው፣ እነሱ ደግሞ አይደለም እኛ ነን መሆን የሚገባን። ምናልባት ጴጥሮስ ለእሱ የተነገረውን አንድ ነገር ይዞ መሟገት ይችላል። እኔ እኮ ማለት ጴጥሮስ ስጋና ደም ይህንን አልገለጠልህም የዮና ልጅ ስምዖን ሆይ አባቴ ገልጦልሃል ያለኝ ሰው እኮ ነው። እኔ እኮ ኢየሱስ ማን ነኝ ብሎ ሲጠይቅ አንተ ክርስቶስ የእግዚአብሔር ልጅ ነህ ብዬ መለሱ። አንተ ጴጥሮስ ነህ እኮ ያለኝ ሰው ነኝ ሊል ይችላል። እነ ዮሐንስና ያዕቆብም ዝምድና ቆጥረው የስጋ ገመድ ጎትተው አይ እኛ ከእሱ ጋር እንቀርባለን ካንተ ይልቅ፣ ስለዚህ ዋነኛ ልንሆን ይገባናል ሊሉ ይችላል። ግን መጽሐፉ ምን ይላል? ማናቸው ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። እግዚአብሔር አይደለም የቆጠራቸው፣ ራሳቸው ማለት ነው። እና ደግሞ እያጠናን ያለነው መሪ ለመሆን፣ ፊተኛ ለመሆን፣ ዋነኛ ለመሆን አገልጋይ መሆን ነው፣ ማገልገል ነው፣ ለሰው service መስጠት ነው የሚል ነው። ልክ ከፍ ከፍ ለማለት ዝቅ ዝቅ ማለት እንደሚለው ማለት ነው። ንባቡን ላነበውና እንዲህም አላቸው ሲከራከሩ ማለት ነው። የአሕዛብ ነገስታት ይገዟቸዋል። እዚህ ባለው secular ዓለም ላይ፣ በዚህ በውጭ ባለው ከቤተ ክርስቲያን ውጭ ባለው ዓለም ላይ መሪ የሚባለው ሰው ገዢ ነው፣ ይገዛል ማለት ነው፣ ይሰለጥናል ማለት ነው። የአሕዛብ ነገስታት ይገዟቸዋል። በላያቸውም በህዝቡ ላይ ማለት ነው የሚሰለጥኑት ቸር አድራጊዎች ይባላሉ። ንጉሱ እንደዚህ አድርገውልን፣ በቸርነታቸው ይሄን አድርገውልን፣ በቸርነት እንዲህ አድርገውልን ይላሉ። እነማ? ንጉሱ የሚሰለጥንባቸው ህዝቦች ማለት ነው። እና እነዛ የሚሰለጥኑት በህዝቡ ዘንድ እንደ ደግ አድራጊ ይቆጠራሉ። እናንተ ግን እንዲህ አትሁኑ። ትእዛዝ ነው። በነገራችን ላይ እያዘዘ ያለው የእግዚአብሔር ልጅ ነው፣ ክርስቶስ ነው፣ የተቀባው ነው፣ የቤተ ክርስቲያን ራስና ጌታ የሆነው ነው። እሱ ምን አለ? እናንተ ግን እንዲህ አትሁኑ። ትእዛዝ ነው። ስለዚህ ማናችንም ይህንን የኢየሱስን ትእዛዝ መተላለፍ አንችልም። ምን መሆን አንችልም። በቅዱሳን ላይ ወይም በክርስቲያኖች ላይ መግዛት አንችል። በላያቸው ላይ እንደ ገዢ act ማድረግ አንችል። በቅዱሳን ላይ ወይም በማህበሩ ላይ እንድንሰለጥንበት አይፈቀድልን። እንድንሰለጥንበት፣ እንድናንቋሽሸው፣ እንድናዋርደው፣ እንደ ልባችን እንድንናገርበት አይፈቀድልን። ነገር ግን ከእናንተ ታላቅ የሆነ ወይም መሪ የሆነ ወይም ፊተኛ መሆን የፈለገ ማለት ነው። ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ፣ የሚገዛም ደግሞ ሰው እንደሚያገለግል ይሁን። ስለዚህ የታላቅነት መንገዷ ታናሽነት ነች። የገዢነት መንገዷ ማገልገል ነው፣ serve ማድረግ ነው፣ service መስጠት ነው እንጂ የገዢነት መንገዱ እንደ ገዢ act ማድረግ አይደለም። የታላቅነት መንገዱ እንደ ታላቅ act ማድረግ አይደለም። የታላቅነት መንገዱን ኢየሱስ ነገረን፣ ታናሽነት ነው፣ ተቃራኒው ነው። የገዢነት መንገዱ ኢየሱስ ነገረን፣ serve ማድረግ ነው፣ ሎሌ መሆን ነው፣ ማገልገል ነው ብሎ ነገረን። በማዕድ ይሄን ትልቅ ምሳሌ እዩ። በጣም ይጠቅማል። እስቲ አንድ ጥያቄ እንጠይቅ። በቤተ ክርስቲያን ውስጥ በዋነኛነት በአገልጋይነት፣ በመሪነት፣ በመጋቢነት በተለያዩ መግቦቶች የምናገለግል፣ መጋቢነት ስል ፓስተርነት፣ መጋቢነት የሚል ፍቺ የለውም። ግን በተለያዩ ልዩ ልዩ መጋቢነቶች ወይም መግቦቶች ውስጥ ስናገለግል በቤተ ክርስቲያን በጸሎት ሊሆን ይችላል፣ በመዝሙር ሊሆን ይችላል፣ ቃል በማስተማር ሊሆን ይችላል፣ በመሪነት ሊሆን ይችላል። ስናገለግል አብዛኛው ጊዜ ቆመን ነው የምናገለግል። ፑልፒት ላይ ወጥተን፣ መድረክ ላይ ወጥተን እኛ ቆመን ህዝቡ ተቀምጦ ነው የምናገለግለው። ለምን እንደዛ ይሆን ይመስለናል? አዎ፣ አገልጋይ መቆም ስላለበት ከፍ ብሎ ታይቶ ሰው ሁሉ እንዲያየው፣ እሱ ቆሞ ሰው እንዲቀመጥ እንደዛ ይሆን? እነ ጳውሎስ ያገለግሉትን አገልግሎት እናውቃለን። መንገድ ላይ ተቀምጠው ሲያገኙ ተቀምጠው ሲያገለግሉ አይተናል። ግን ምንድን ነው መልእክቱ? የሚያገለግለው ሰው፣ የሚያስተምረው ሰው ይቆማል፣ ህዝቡ ደግሞ ቁጭ ይላል። ኢየሱስ ይነግረናል የዚህን ነገር ሚስጥር። ለምሳሌ በማዕድ ላይ or ሰርግ ሊሆን ይችላል፣ ሆቴልም ሊሆን ይችላል፣ የሆነ ግብዣ ቦታ ሊሆን ይችላል። ለምሳሌ ሆቴል ስትገቡ ትገቡና ቁጭ ትላላችሁ። የሚያገለግለው ሰው ቁጭ ብሎ አያገለግላችሁም፣ ቆሞ ነው የሚያገለግለው። በዛ ቤት ውስጥ እንደ ንጉስ act የሚያደርገው የተቀመጠው ሰውዬ ለማዘዝ ትንሽ ቀብረር ይላል። ማነህ አንተና ይላል። ምን ምን አላችሁ ይላል። ያኛው ደግሞ እጁን ወደ ኋላ አድርጎ ይሄ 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 ያለን ይላል። የቆመው ማለት ነው። የቆመው የሚያገለግለው እንደዛ ሆኖ በትህትና ይቀርባል። ያኛው ደግሞ በቃ ያው እንደምታውቁት ደንበኛ ንጉስ ነው ይባላል እና እንደ ንጉስ ነው act የሚያደርገው። ኢየሱስ ይህንን ነገር በቤተ ክርስቲያን ማህበር ውስጥ ያመጣዋል። ወይም ክርስቲያኖች በምናገለግልበት ስፍራ ላይ ይሄ ምን ማለት እንደሆነ ሲነግረን በማዕድ ላይ፣ አሁን ላንብላችሁ ንባቡ፣ በማዕድ የተቀመጠ ወይስ የሚያገለግል፣ ይሄ የተሯሯጠ ወደዛ ወደዚህ የሚለው ማለት ነው። ማናቸው ታላቅ ነው? ማናቸው ነው ከሁለቱ የተከበረው? ማናቸው ነው ከሁለቱ የበላይ ታላቅ የሚከበረው የትኛው ነው? በማዕድ የተቀመጠው ወይስ ቆሞ የሚያገለግለው? በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ነው? የተቀመጠው አይደለምን አለ ጌታ። ተቀምጦ የሚያዘው ሰውዬ አይደል እንዴ ክብሩ የሚጠበቅለት? አንዳንድ ጊዜ እንደውም ስርዓት የሌላቸው ተስተናጋጆች ሲሆኑ እንደውም ቆሞ የሚያገለግለውን ያንጓጥጡት የለም ወይ? አንዳንዱ በስሙ እንኳን አይጠሩትም። ማነህ ወንድሜ እንኳን አይሉትም። ማነሽ አንቺ፣ ማነህ አንተ ይሉት የለም ወይ? ቁጭ ያሉት እንደ ነገስታት አይደሉም ወይ የሚሆኑት? የቆመው ግን እጁን ወደ ኋላ አድርጎ ሽርጡን አገልድሞ አቤት ጌታዬ፣ ምን ልታዘዝ፣ ምን ይምጣላችሁ፣ ምን ጎደለ የሚል አይደለም ወይ? ስለዚህ እንደ ክብር ስናየው የተቀመጠው አይደለም ወይ ክብር ያለው ቆሞ ከሚያገለግለው? ይሄ ነው በቤተ ክርስቲያን ውስጥ የመሪነት፣ የአገልጋይነት፣ የዋነኛነት መንገዱ ይሄ ነው። ምን አለ? በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ነው? የተቀመጠው አይደለምን? ከዛ ኢየሱስ እንዲህ አለ፣ እኔ ግን ይለዋል፣ እኔም በመካከላችሁ ይኸው ከእናንተ ጋር ስኖር እንደሚያገለግል ሰው ሆኜ ነው የኖርኩት። እንደሚያገለግል ሰው ሆኜ ነው የኖርኩት። ስለዚህ ከኢየሱስም የምንማረው በትምህርቶች ውስጥም የምናገኘው ነገር መሪ የሚሆነው ታላቅ መሆን የሚፈልግ ሰው ካለ ከኛ መሃል እንደ ታናሽ፣ መሪ መሆን የሚፈልግ ሰው እንደሚያገለግል ሰው ይሁን፣ እንደሚገለገል ሰው፣ እንደሚጠቀም ሰው፣ እንደሚሰለጥን ሰው፣ በመንፈስ ላይ እንደሚገዛ ሰው አይሁን፣ አይሁን ይላል። ሌላው ከዚህ ጋር ተመሳሳይ ጥቅስ ያለው በማርቆስ 10 ላይ ያለው ነው። ይሄም የተፈጠረው ቅድም ያልኳችሁን ክርክር በደንብ አድርጎ ገልጦ ሊያሳየን የሚችል ክፍል ነው። ቅድም የተፈጠረውን ክርክር አይተናል። እንዲህ ነው የሆነው። ቁጥር 35 ላይ ይሄ በመካከላቸው ያለው የታላቅነት፣ የበላይነት፣ የዋነኛነት ሙግትና ክርክር ምን እንደፈጠረው ማየት እንችላለን። ማርቆስ ምዕራፍ 10 ከቁጥር 35 ጀምሮ እንደዚህ ይላል። የዘብዴዎስ ልጆች ያዕቆብና ዮሐንስም ሁለቱ ወንድማማች ናቸው። ዘብዴዎስ አባታቸው ነው። ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላደርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ፣ መከራ ውስጥ ሳያልፉ ክብር ማለት ነው። በክብርህ ጊዜ አንዳችን በቀኝ አንዳችን በግራህ መቀመጥን ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ሞት ነው ልትጠጡ፣ እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁ አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ ያው በመከራ በሰማዕትነት እንደሚያልፉ ጥቆማ ነው። እኔ የምጠመቀውን ጥምቀት ትጠመቃላችሁ፣ ይሞታሉ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። Already የለመኑት ልመና በምትሰቀል ቀን ግራና ቀኝ እንሰቀል አይነት ጥያቄ ስለነበረ አስሩ እነሱ ክብር ነው የፈለጉት። ኢየሱስ ወደ ኢየሩሳሌም ሊሄድ ነው ሊከብር ነው ሲባል የመሰላቸው ንግስና እንጂ ሞት አልመሰላቸው። ለዚህ ነው የምትለምኑትን አታውቁም ያላቸው። ያለ መከራ ክብር የለም። ይህንን ሲል አስሩም እንግዲህ ሁለቱ ናቸው መጥተው የጠየቁት። አስሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። አስሩ ደግሞ ሁለቱ ላይ ተነሱ። እንዴት እንዲህ ትጠይቁታላችሁ? በጎን ሄዳችሁ እኛ እዚህ እያለን እንዴት በጎን ሄዳችሁ ክብር በግራና በቀኝ አስቀምጠን ግራዝማች ቀኝ አዝማች እንሁን አይነት ጥያቄ ለምን ጠየቃችሁ ብለው ደግሞ አስሩ ይቆጡ ጀመር። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ ቅድም ያልነውን ማለት ነው። የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ማለት ሕዝቡን እንደሚገዙ ታላላቆቻቸውም በላያቸው እንዲሰለጥኑ በሕዝቡ ላይ ማለት ነው እንደሚሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። በቃ አይደለም ካለ ጌታ ኢየሱስ ነው ይሄን ያለው፣ ክርስቶስ ነው የተቀባው ነው ትእዛዝ፣ የቤተ ክርስቲያን ራስ ነው ትእዛዝ። በእናንተ ዘንድ በሕዝቡ ላይ መግዛት፣ በእናንተ ዘንድ በሕዝቡ ላይ መሰልጠን አይሆንም አለ፣ አይቻልም አለ ጌታ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ቅድም አንብበነዋል፣ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ስለዚህ ጴጥሮስ ታላቅ መሆን ነው የምትፈልገው፣ አሁን በእነርሱ ላይ መግዛት መሰልጠን አቁምና ዝቅ ብለህ ምን ላግዛችሁ በላቸው፣ ምን ልርዳችሁ በላቸው። ዮሐንስና ያዕቆብ አቤት በዘመድ አዝማድ የለም ክብር። ታዲያ ምንድን ነው የሚሻለው? በጎን ሄዳችሁ ያንን ሕዝብ ዝቅ ብሎ ማገልገል። ዋነኛ መሆን የምትፈልጉበትን ሕዝብህ ሄደህ ዝቅ ብለህ አገልግል፣ የጎደለውን ሙላው ብሎ አላቸው ማለት ነው። ቀጥሎ የተናገረው ቃል እዩ። እንግዲህ ይህ ቃል አይሻርም፣ ጌታ ነው ያወራው። በእናንተ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ያው አገልጋይ በድሮ ትርጉም ማለት ነው። ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። ቅድሚያ ለሕዝቡ መስጠት ትችላለህ ወይ? በብዙ ነገር እየተጎዳ፣ በብዙ ነገር እያጣ፣ በብዙ ነገር ቅድሚያ ሕዝቡ እንዲጠቀም ፈቃደኛ ነው ወይ? የእያንዳንዱን ሕዝብ ደስታ ማየት ትፈልጋለህ ወይ? በጉድለታቸው ልትሞላ ዝግጁ ነው ወይ? መሪ መሆን ዋነኛ መሆን በሕዝቡ ለመጠቀም ሂሳብ መስራት አይደለም። ብዙ ነገር ተጎድተህ ሕይወትህን፣ ገንዘብህን፣ ኢኮኖሚህን ከቀን ላይ አንዳንድ ጊዜም ከራስ ቤተሰብ ላይ ጎድለህ ቀንሰህ ተጎድተህ ጊዜህን፣ ገንዘብህን፣ አንዳንዴም ጤናን ሁሉ ለቅዱሳን ጥቅም እንዲሆን አንዳንድ ጊዜ ገንዘብህን፣ አንዳንድ ጊዜ ጤናህን፣ አንዳንድ ጊዜ ያለህን ነገር ለቅዱሳን ጥቅም ታውላለህ ወይ? ለዛ ዝግጁ ነህ? በደስታቸው ደስ ሊልህ ዝግጁ ነህ? በሐዘናቸው ልታዘን ዝግጁ ነህ? የበታች ሆነህ ልታገለግል ዝግጁ ነህ? እንዲህ አለ ጌታ፣ ልድገመው፣ ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን አለና እንደሆነ ዱብዳ አልጫነብንም። እኔም እንዲሁ ነው ምሳሌ ሆኜ ያለፍኩት። በአጭሩ እናንተ ከኔ አትበልጡም ነው። ፓስተሮች ከኔ አትበልጡም፣ ቄሶች ከኔ አትበልጡም፣ ጳጳሳት ከኔ አትበልጡም፣ ፓስተሮች ከኔ አትበልጡም፣ ወንጌላውያን ከኔ አትበልጡም። በአጭሩ ከመምህሩ የሚበልጥ ደቀ መዝሙር የለም። ራሱን ቀጥሎ ምሳሌ ያነሳል ጌታችን። በቃ ጌታ ሳያፍር የሚያወራው የኖረበትን ያለፈበትን ነገር ነው። የሁሉ ባሪያ ይሆናልና የሰው ልጅም አለ ራሱን የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ይህም ስሙ ለካ አገልጋይ የሚለው ትርጉም መብራራት አለበት። አገልጋይ ልባል እችላለሁ፣ ግን ተገልጋይ የሆንኩስ ቢሆን መጽሐፉ አንዳንድ ሰው ሊያገለግል ይቆማል፣ ግን ህዝቡ ያገለግለዋል ነው።
ኢየሱስ ደግሞ ያለው እኔ ላገለግል መጣሁ እንጂ ህዝቡ እንዲያገለግለኝ አልመጣም። በአጭሩ ሂሳብ ሰርቼ ከህዝቡ ጥቅም አስቤ የሆነ ብድራት ከአገልግሎት ጠብቄ እያገለገልኩ አይደለም። የመስዋዕትነት አገልግሎት ነው። በህዝቡ ላይ መሰልጠን ሳይሆን ህዝቡን የማገልገል ስራ ነው እየሰራ ያለሁት አለ ጌታ። ራሱ ለዚህ ጥሩ ምሳሌ ነው ጌታ። እና ፊተኛ መሆን የሚፈልግ ሰው፣ ከኛ መሃል መሪ መሆን የሚፈልግ ሰው ወርዶ ያገልግል። አንድ ሰው የመከረኝ ምክር አይረሳኝም እስካሁን። እንደው ቤተ ክርስቲያን ውስጥ ቀኛዝማች እንሁን አይነት ጥያቄ ለምን ጠየቃችሁ ብለው ደግሞ አስሩ። የዘመኑ መንፈስ ከባድ ነው። ከዛ በኋላ ወዲያውኑ ተቀያየረ። ይሄ ወንድማችን አብረን ነበርን፣ እኔ ነኝ ያጠመቅኩት፣ እኔው ነኝ ደህንነት ያስተማርኩት፣ እዚሁ ጋር ነው የቆየው። በኋላ እቺ አሁን የመጣችው የዘመኗ መንፈስ አለች እና የሆነ ቦታ ደርሶ መጣ። ወዲያው እንደ ነብይ ነኝ አለ ማለት ነው። ነብይ ነኝ አለ። ከዛ በኋላ ሰው እየመረጠ ነው ሰላምታው። እንደዚህ ነገር ተጀመረ። ሰው መርጦ ሰላምታ፣ የሀብታሞችን ብቻ ስልክ ቁጥር መቀበል፣ የድሆችን አለመቀበል ማለት እግዚአብሔር መልእክት ለድሃ የለውም ወይ ጥያቄ ውስጥ ይጨምራል። እንደዚህ ሆነና መጨረሻ ቢሮ ጠርቼ ያናገርኩት። ካናገርኩት በኋላ ምለውን ብዬ ማስተምረውን አስተምሬ የምናገረውን ተናግሬ መጨረሻ ሊወጣ ሲል እስቲ አንተ ደግሞ እንደ ወንድም እስቲ የምትመክረኝ ነገር ካለ፣ የምትነግረኝ ነገር ካለ አልኩት። ያ ወንድም ምን አለኝ? አንተ አገልጋይ ነህ፣ አንተ የእግዚአብሔር ሰው ነህ። ስለዚህ ሁል ጊዜ ብዙ ጊዜ አስባለሁ፣ ልነግርህ አስባለሁ። በቃ እንዲህ ከጠየከኝ ብነግርህ ደስ ይለኛል አለኝ። ምንድን ነው አልኩት። አንተ አገልጋይ ነህ እና ብዙ ጊዜ እዚህ ግቢ ውስጥ፣ church ግቢ ውስጥ ነው የምትውለው። አበባ ስትከረክም አያለሁ። ከልጆች ጋር አብረህ ሲሚንቶ ስታቦካ አያለሁኝ፣ ጭራሽ ጣራ ላይ ተንጠልጥለህ አያለሁኝ። እና እንደዛ ጭቃ በጭቃ ሆነህ ደግሞ ሰው ይመጣል። እና እኔ የምመክርህ ነገር አንተ አገልጋይ ነህ። ስለዚህ ቤት ብትውል፣ እንደው ዝም ብለህ አበባ ባትከረክም፣ እንደው ቆርቆሮ ባትመታ፣ እንደው አሸዋ ባታቦካ፣ ግቢ ውስጥ ትንሽ እንደ አገልጋይ ብለህ ቦይ ስትቀድ፣ ጭቃ ስታቦካ ደስ አይልም እና ለህዝቡም ደስ አይልም። ስለዚህ እኔ የምመክርህ አለኝ፣ ቤት ቆይ፣ ቤት ዋል። ፕሮግራም ያለው ማታ 12 ሰዓት ስለሆነ አንተ ረፈድ አድርገህ 12 ከ20 ተኩል ብትመጣ ህዝቡ ከገባ በኋላ ክብር ይሆንልሃል አለ። እውነት ነው የምላችሁ፣ በጌታ ፊት ነው የማወራው። በጣም አዘንኩ። ምክንያቱም እኛው ጋር የነበረ ሰው ነው። በጥቂት ቀን ውስጥ ነው የሆነ ቦታ ሄዶ መጣ። እንደዛ ሆኖ መጣ ማለት ነው። እንደዛ ሆኖ መጣ ማለት ነው። እና አንቱ መባል፣ አባባ መባል፣ የበላይ መሆን፣ ደግሞ የምትጠራሩበት ብዙ ስም አለ ማለት እንዴት ነው ግን? መጽሐፍ ቅዱሳዊ ድጋፍ አለው ወይም? በጣም አንድ ጎረምሳ አገልጋይ፣ ገና ወጣት አገልጋይ፣ 30 ዓመቱን በደንብ ያልሞላ ሰው እንዴት ነው daddy እያላችሁ የምትጠሩት? እንዴት ነው papa እያላችሁ የምትጠሩት? Okay፣ እኔ somebody እንደዚህ ተጠራ ሲሉኝ ምንም አልከፋኝም። መጀመሪያ ያልኩት ነገር እሺ፣ ሰው መቼስ እውቀት ጎሎት daddy ወይም papa እያለ ሊጠራው ይችላል፣ 30 ዓመት ያልሞላው ሰው። ግን እሱ ምን አለ ነው ያልኳቸው። ሰው ጠራው፣ papa daddy አለው። እሱ ግን ምን አለ? አቤት አለ። አቤት ካለ ያስፈራል። አቤት ካለ እሱ ጋር ነው ችግሩ። እና በቃ እንደዚህ መጠራት ምን ያደርግልናል? ኢየሱስ ማንንም መምህር አትበሉ፣ መምህራችሁ አንድ ነው አለ። ኢየሱስ ይሄን አስተምሮናል። ማለት እንዲህ መጠራቱ ራሱ፣ ብዙ መጠራቱ መጽሐፍ ቅዱሳዊ መሰረት አለው ወይ? የጸጋ ስጦታ ተሰጥቶናል። በጸጋ ስጦታ እናገለግላለን። የጸጋ ስጦታ ግን ማዕረግ ነው ወይ? የጸጋ ስጦታ የልፋት ውጤት፣ የትምህርት ውጤት ነው ወይ? አንድ ዶክተር ለፍቷል፣ ደክሟል፣ ዶክተር መባል ይገባዋል። አጥንቶ ለፍቶ አይኑ እስኪጠፋ አጥንቶ ነው። Dormitory መብራት ሲጠፋ በመንገድ መብራት ሄዶ አጥንቶ ነው የሚፈተነው። ለፍቶ ነው። ይሄ እኮ የጸጋ ስጦታ። የጸጋ ስጦታ ማለት ለማይገባቸው ሰዎች የሚሰጥ የእግዚአብሔር ነፃ ችሮታ ነው። ነፃ ችሮታ ነው። እንደ title ም እንደ ማዕረግም እንድንጠራበት መሰረት የለውም። በኢየሩሳሌም ጉባኤ ጴጥሮስን ሲጠሩ ሰምተናል። አሕዛብ በእምነት እንደሚጸድቁ ስምዖን ተርኮልናል ነው ያሉት እንጂ ዋነኛው senior፣ ዋናው ሐዋርያ፣ ከኢየሱስ ጋር የነበረው የበጉ ሐዋርያ senior ጴጥሮስ ብለውም አልጠሩትም። በቃ ስምዖን ተርኮልናል።
ጴጥሮስም በመልእክቱ ስለ ጳውሎስ ሲጽፍ ወንድማችን ጳውሎስ ነው ያለው። ወንድማችን ጳውሎስ በጻፋቸው መልእክቶች ውስጥ ለመረዳት የሚቸግሩ አንዳንድ ነገሮች አሉ። አንዳንዶችም ለጥፋታቸው ይጠመዝዙታል፣ ያጣመሙታል። ግን ወንድማችን ጳውሎስ ብሎ ነው የጻፈው። ይህን ያህል ኢየሱስ ማንንም እንዲህ ብላችሁ አትጥሩ። ይሄ ከፊት ለፊት የሚገባ የ title ብዛት፣ ሰው አይረካም፣ ሰው አይጠግብም፣ ሰው አይረካም፣ ሰው አይጠግብም። በጣም በጣም ወጣቶች ገና 30 ዓመት ያልሞላቸው ልጆች ናቸው። አዲስ አበባ ካፍቴሪያ ውስጥ ስትገባ ፓስተር እንትና ነው ተዋውቀው ኩኩ ነው፣ ፓስተር እንትና ነው፣ ፓስተር ዱሻ ነው፣ ፓስተር ኩኩ ነው፣ ተዋውቀው ነው። አንደኛ በግ የሌለው እረኛ እኔ አይቼ አላውቅም። ይሁንና በጎቻቸው የታሉ? ልጆቹ እዚህ ናቸው ያሉት። በግ የሌለው እረኛ ወይም በግ የሌለው ፓስተር ያለም አይመስለኝም። በግ በሌለበት እረኛ ነኝ አይባልም። ያለው ካፍቴሪያ ነው። እድሜ 30 ዓመት አልሞላም። አንተ ራሱ እረኛ ያስፈልጋል። እና ምንድን ለመጠራት ምንፈልገው? ኢየሱስ እንዲህ አለ፣ ማንንም አባት ብላችሁ አትጥሩ። That means የሚጠራው ሰው አባባ እንዲባል አይፈልግም። ጠሪውም ሰው እንደው ዝም ብሎ አባ አባ እያለም አይጥራ። የሰማይ አባታችሁ አንድ ነው፣ አብ ነው። ማንንም ሊቅ ብላችሁ አትጥሩ፣ ሊቃችሁ አንድ ነው፣ እርሱም ክርስቶስ ነው። ስለዚህ ማንንም መምህር ብላችሁ አትጥሩ ተብለናል። ያው እናውቃለን፣ መንፈስ ቅዱስ ነው መምህሩ። አንድ አባት አብ አለን፣ አንድ ሊቅ ክርስቶስ አለን፣ አንድ መምህር መንፈስ ቅዱስ አለን፣ ስላሴ አለን። እና ይህንን title የመሻማት ነገር፣ የመሻማት ነገር፣ የመሻማት ነገር አሁን ሌላ ቀን ላነሳው እችላለሁ። አንዳንድ title ኦች ራሱ መጽሐፍ ቅዱስ ውስጥ አሉ ወይ? ለክርስቲያን አገልጋዮች ጳውሎስ፣ ጴጥሮስ፣ ወንጌላውያን ምናምን አስተማሪዎች ተጠርተውበታል ወይ? አንዳንድ ማዕረጎች ራሱ ሲተረጎሙ ትርጉማቸው ለእኛ ይገባል ወይ? መጽሐፍ ቅዱስ ውስጥ የተወሰነ ቦታ ያለች ንባብ አለች። እግዚአብሔር ስሙ የተፈራ ነው ይላል። በመዝሙር መጽሐፍ ላይ እግዚአብሔር ስሙ የተፈራ ነው ይላል። እሷን በእንግሊዝኛ አልጠራትም እና ያችን ለእግዚአብሔር የሰጠችውን ማዕረግ title የተፈራ ምትለዋን እኛ በእንግሊዝኛ እኮ ለእኛ እንጠቀምበታለን። ይቅር ይበለንና ማለት ምን ግን ምን ያደርግልናል? ኢየሱስ እናንተ ሁላችሁ ወንድማማች ናችሁም ብሎናል። ስለዚህ መሪ መሆን፣ አገልጋይ መሆን መሰልጠን፣ መግዛት አይደለም። ታናሽነት ነው፣ ዝቅ ማለት ነው። ምን ይሆናል? አንድ አገልጋይ የቸርቹን ግቢ አበባ ቢኮተኩት ምን ይሆናል? አበባ ቢከረክም ምን ይሆናል? ከህዝቡ ጋር ሆኖ አብሮ ጣራ ላይ ሆኖ በመዶሻ ቢመታ ምን ይሆናል? አንዲት አባቷ በእኛ ቤተ ክርስቲያን ውስጥ ናቸው። እሷ already አሁን እሷ መታለች፣ እሳቸው እዚህ ናቸው። በኋላ ቤት ይሄዳሉ እና ለምን አትመጭም ይሏታል። አይ እኔ አልመጣም፣ ምክንያቱም የእናንተ ፓስተር በመንገድ ሳልፍ ፊት ለፊት ያለው ጣራ ላይ ወጥቶ መዶሻ ይዞ ሲመታ አይቻለሁ። Because በህዝብ ውስጥ የሳልነው ስዕል አገልጋይነት አይደለም፣ service መስጠት አይደለም፣ ዝቅ ማለት አይደለም፣ ሙያ አይደለም፣ ስራ አይደለም፣ ልፋት አይደለም፣ ትጋት አይደለም፣ መንቀባረር ነው። በሰበሰብነው ነገር ሌላ ነገር ማድረግ ነው። ከህዝቡ በላይ መሆን ነው። ወገኖቼ ግድ የለም፣ በዚህ ምድር ላይ አገልግለን እንለፍ፣ ዝቅ ብለን እንለፍ፣ ታላቅ ለመሆን ታናሽ ሆነን እንለፍ፣ የበላይ ለመሆን በአገልግሎት በማገልገል በ service መንገድ እንለፍ። ጌታ ብድራታችንን ይከፍላል። ጌታ ምስጋናው ከአፉ ይሆንልናል። ብዙ በሕይወታችን ውስጥ ያሉ ጉድለቶች፣ ድካሞች ይኖራሉ፣ ስንፍናዎች ይኖራሉ፣ መታከቶች ይኖራሉ፣ ተስፋ መቁረጦች ሊኖሩ ይችላሉ። አገልግሎቴን አቆማለሁ ይብቃኝ እስከ ማለት የሚያደርሱ ፈተናዎች ሊኖሩ ይችላሉ። እነዛ ፈተናዎች ይበቁናል። በራሳችን ላይ ግን ኢየሱስ ከተናገረው የተገላበጠ ነገር ባናደርግ፣ የበላይ ለመሆን የበላይ ባንሆን፣ ታላቅ ለመሆን ታላቅ ባንሆን፣ የተከበሩ ለመሆን የተከበርን ባንሆን፣ ኢየሱስ ባለው በተቃራኒው መንገድ ብንሄድ መልካም ነው። ለምንድን ነው ራሳችንን ዝቅ ማድረግ የሚያስፈልገኝ? ያው ከዋናው ከመምህሩም ስለተማርን ነው፣ ትእዛዝም ስለሆነ ነው። ግን ጉዳት አለው ወይ ነው? No። ሁልጊዜ እግዚአብሔር ባለን በዚህ ዓለም ላይ ተቀባይነት በሌለው በተቃራኒው መንገድ ስንሄድ እግዚአብሔር ወዳየልን ቦታ ነው የሚወስደው። ስለዚህ በፊት ለፊት መሆን፣ ዋነኛ መሆን፣ የበላይ ለመሆን መፈለግ ወደ ኋላ ነው የሚያደርገው። እኛ ራሳችንን ዋነኛ ለማድረግ ስንሞክር ወደ ኋላ እንሆናለን። አንድ ንባብ ላንብብ፣ የምታውቁት ጥቅስ ነው። በማርቆስ ወንጌል ላይ ያለው ነው። በማርቆስ ወንጌል ምዕራፍ 10 ቁጥር 31 ላይ ያለው ንባብ ማለት ነው። እንደዚህ ይላል፣ ግን ብዙ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። መርሁ ግን ሁሉም ቦታ ይሰራል። ራሳቸውን ፊት ለፊት ያደረጉ ፊተኛ የሆኑ ሰዎች ኋለኛ ሊሆኑ የሚችሉበት ነገር ይከሰታል። ኋለኛ የሆኑ ፊተኛ ይሆናሉ። ስለዚህ ጉዳዩ በዚህ ዓለም ላይ ፊት ለፊት የተሰለፈ ፊት ለፊት ይደርሰዋል። ኋላ የተሰለፈ ከኋላ ይሆናል፣ ቀርፋፋ ይሆናል፣ ላይደርሰውም ይችላል። በእግዚአብሔር ዓለም ውስጥ እንደዚህ አይደለም። አትጣደፉ፣ ግድ የለም። ራሳችሁን ወደ ፊት ለፊት ለማምጣት፣ የበላይ ለመሆን፣ ለመግዛት፣ ለመሰልጠን አትጣደፉ። ወደ ኋላ ነው የሚመልሰው እሱ መንገድ። ኋለኞች ነው የሚያደርገው፣ ኋለኞች ነው የሚያደርገው። እና የሚሻለው ጌታ ይታይ፣ እኛ እንደበቅ። ጌታ መልኩ በእኛ ላይ ይታይ፣ እኛ እንሰወር። የእኛ ስም ይጥፋ፣ የእሱ ስም ይውጣ። የእኛ ስም ይሰወር፣ የእሱ ስም ይገለጥ። እርሱ ሊልቅ እኛ ልናንስ ይገባል። ስማችን ከሱ እኩል ሊሄድ አይችልም። ስማችን ከሱ እኩል ሊጠራ አይገባም፣ አግባብም አይደለም። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ደግሞ እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ። አየህ፣ በጊዜው ከፍ እንዲያደርጋችሁ ማለት አንተ በራስህ ጊዜ ራስን ከፍ አታርግ ነው። በራስህ ጊዜ ፊተኛ አትሁን። በራስህ ጊዜ ተሟሙተህ፣ ተገዳድለህ፣ ሰው ጠልፈህ፣ ተጠላልፈህ፣ ስም አጥፍተህ፣ ሴራ ሰርተህ ወደፊት ለፊት አትውጣ። እኔነት፣ ክብር፣ አንቱታ ጥቅም የለውም። ምክንያቱም እኔነት ያንተ ነው፣ አንቱታ ከሰው ነው። ሁለቱም ከእግዚአብሔር አይደሉም። ምን ትርፍ አለው? ነገር ግን በጊዜው፣ የእግዚአብሔር ጊዜ አለ፣ የእግዚአብሔር ሰዓት አለ። ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። የሚሻለው ራስን ማዋረድ ነው። ታላቅ ለመሆን ታናሽ መሆን፣ ዋነኛ ለመሆን አገልጋይ መሆን፣ ዝቅ ማለት የታችሁም ስፍራ በድሮ የአገልጋይነት ትርጉም እሱ ነው የሚሻለው። በዛ እንከስራለን ወይ? አንከስርም፣ አንከስርም። ራስን ዝቅ ካደረግክ ማንም ሰው ዝቅ ሊያደርግ አይችልም። Already ራስን ዝቅ አድርገሃል። የሚጠበቀው የሰው ድርሻ አይደለም። ከዚህ በኋላ የእግዚአብሔር ድርሻ ነው፣ ከፍ ያደርግሃል። ራስን ታናሽ ካደረግክ ማንም ሰው ታናሽ ሊያደርግ አይችልም። ታናሽነትን ሲነግሩ ቢውሉ ቀድመህ ራስን ታናሽ አድርገሃል። ክብርን ከማንም አልፈለግክም። እናስ አንተ ራስን አሳንሰሃል፣ ሰዎችም ሊያሳንሱ መብት የላቸውም። Already ያሳንሳል። የሚቀረው የእግዚአብሔር ድርሻ ነው ማለት ነው። መንገዷ ይቺ ነች። እግዚአብሔር የነገረን መንገድ ለአእምሮ ማይመች ቢሆንም፣ በዚህ ምድር ላይ ላለ አስተሳሰብ፣ ለወደቀው ተፈጥሮ የማይመች ቢሆንም የእግዚአብሔር መንገድ ይህች ነች። በዚችም መንገድ የሚሄዱ ሁሉ ሰላም ይሆንላቸዋል። ስለዚህ አሁን